በኢትዮጵያ የኮሮና ቫይረስ ክትባት መሰጠት መጀመሩ ህብረተሰቡ በሽታውን ከመከላከል ሊዘናጋ አይገባም ሲሉ የጤና ሚኒስቴር ዶክተር ሊያ ታደሰ ተናገሩ። እየተሰጠ ያለው ክትባትና የቫይረሱን ስርጭት ያለበትን ሁኔታ በማስመልከት የጤና ሚኒስትሯ መግለጫ ሰጥተዋል። በመግለጫቸው የክትባቱ መምጣት ትልቅ ተስፋ ቢሆንም ለሁሉም ህብረተሰብ ለማዳረስ ጊዜ የሚፈጅ በመሆኑ ህብረተሰቡ የመከላከል ስራውን አጠናክሮ እንዲቀጥል አሳስበዋል። ኢየሩሳሌም ሀረገወይን ተጨማሪ አላት።
ኢትዮጵያ አስትራዜኒካ የተባለውን ክትባት መስጠት የምትቀጥል መሆኑን የጤና ሚኒስቴር ይናገራል። በኢትዮጵያ ባለፈው ቅዳሜ የኮቪድ መከላከያ ክትባት በሁሉም የሀገሪቱ አካባቢዎች መሰጠት መጀመሩ ይታወሳል። እስከሚቀጥለው ታህሳስ 20% የሚሆነው የህብረተሰብ ክፍል ክትባቱን እንዲያገኝ እየተሰራ መሆኑንም ተገልጿል። በኢትዮጵያ እየተሰጠ ያለውን ክትባትና የቫይረሱን የስርጭት ያለበትን ሁኔታ በማስመልከት የጤና ሚኒስትሯ ዶክተር ሊያ ታደሰ መግለጫ ሰጥተዋል። በመግለጫቸውም የክትባቱ መምጣት ትልቅ ተስፋ ቢሆንም ለሁሉም ህብረተሰብ ለማዳረስ ጊዜ ይፈጃል ብለዋል። በመሆኑም በከፍተኛ ደረጃ እየጨመረ የመጣውን የቫይረሱን ስርጭት ለመግታት ማህበረሰቡ ጥንቃቄውን አጠናክሮ መቀጠል እንዳለበት አሳስበዋል።
የክትባቱ መምጣት ወረርሽኙን ከመቆጣጠርና ከመከላከል አንጻር ትልቅ ተስፋ ያለውና እጅግ በርካታ ስራዎችን የምንቀጥልበት ቢሆንም ክትባቱን ለሁሉም ማህበረሰብ 20% ላልነውም ለማዳረስ የሚፈጀውን ጊዜ ገልጨዋለሁ። አጠቃላይ ማህበረሰቡ ደግሞ ለማዳረስ ጊዜያት የሚወስድ ከመሆኑ አኳያ አሁንም ትልቁ ትኩረታችን የኮቪድ መከላከያዎቹ ዘዴዎችን አሁንም አጠናክሮ መቀጠል ላይ መሆን አለበት።
አስትራዜኒክ የተባለው ክትባት በሌሎች ዓለማት በጥቂት ሰዎች ላይ የደም መርጋት ችግር አስከትሏል በሚል አንዳንድ ሀገሮች ክትባቱን ከመስጠት ተቆጥበዋልም ብለዋል። ሆኖም የዓለም የጤና ድርጅት፣ የአውሮፓ ህብረትና የእንግሊዝ የመድኃኒት ቁጥጥር ባለስልጣናት ክትባቱ የተባለው በሽታ ጋር ግንኙነት የለውም ብለዋል። ክትባቱ ተጓዳኝ ችግር ስለማስከተሉ የተረጋገጠ መረጃ ስለሌለ ኢትዮጵያ ክትባቱን በሰዎች ላይ ሊያስከትል የሚችለውን ችግር ካለ በጥብቅ በመከታተል ክትባቱን መስጠቷን ትቀጥላለችም ብለዋል ሚኒስትሯ።
የተለያዩ የዓለም አቀፍ ሚዲያዎችም ላይ እየተገለጸ እንዳለው በአንዳንድ ሰዎች ላይ ከደም መርጋት ችግር ጋር የደም መርጋት ችግር ሊያስከትል ይችላል በሚል ስጋት አንዳንድ ሀገሮች ለጊዜው ያቆሙ ቢሆንም ይሄንን መረጃ የማጥራትና በተለይ እንደ ሀገር አቀፍ ደረጃ ያሉን የተመራማሪና የሕክምና ቡድኖችም እያደረጉ ያሉ ማጣራቶች እንዳሉ ሆነው እስካሁን ባለን መረጃ በአጠቃላይ እነዚህ የተከሰቱት ጥቂት ክስተቶች ከክትባቱ ጋር ግንኙነት እንደሌላቸውና ክትባቱን መስጠት መቀጠል እንዳለበት የዓለም ጤና ድርጅት፣ የአውሮፓ ህብረትና የእንግሊዝ መድኃኒት ጥናትና ቁጥጥር ባለስልጣንም በይፋ አስታውቀዋል። አሁንም አስትራዜነካ ክትባቱ በብዙ ሀገራት ላይ በመሰጠት ያለ ክትባት ሲሆን በአውሮፓ ብቻም እስካሁን ከ10 ሚሊዮን በላይ ሰዎችም ክትባቱን ወስደዋል። ስለዚህ በሀገራችንም በአጠቃላይ በጤናው ዘርፍ በተለይም በምግብና መድኃኒት ቁጥጥር ባለስልጣን እነዚህ ተጓዳኝ ችግሮች እንዳይኖሩ ጥብቅ ክትትል እየተደረገ መስጠቱን የምንቀጥል ይሆናል።
በዓለም ላይ እስካሁን ከ10 ሚሊዮን በላይ ሰዎች ክትባቱ እንደተሰጣቸው ዶክተር ሊያ ገልጸዋል። በኢትዮጵያ የኮሮና ቫይረስ ስርጭት በከፍተኛ ሁኔታ እየጨመረ መሆኑን ጠቅሰው ከሚመረመረው ሰው የሚያዘው ሰው ቁጥር ምጣኔ ከነበረው ከ10% ወደ 17% ከፍ ብሏልም ብለዋል። ባለፉት 10 ቀናትም 149 ሰዎች ሕይወታቸውን ያጡ ሲሆን በሀገሪቱም ለመጀመሪያ ጊዜ ወደ ጽኑ ህሙማን ክፍል የሚገቡ ሰዎች ቁጥር በቀን ከ450 በልጧልም ነው ያሉት።
ባለፉት ጥቂት ወራት ጀምሮ በተለይም ባለፉት ሳምንታት ወረርሽኙ እጅግ እየተሰራጨ ይገኛል። ወረርሽኙ ከጀመረበት ጊዜ አንስቶ ትልቁን የበሽታው የመያዝ ምጣኔ ወይም positivity rate እንደዚሁም በአንድ ቀን የበሽታው የተያዙ ሰዎች መጠንና በጽኑ ህሙማን የሚገኙ ህሙማን ቁጥር እንደዚሁም ከፍተኛው ሞት በዚህ ባለፈው ሳምንት ውስጥ ነው የተመዘገቡት።
ህብረተሰቡ በየጊዜው ስለ ቫይረሱ አስከፊነት ቢነገረውም የሚደረገው ጥንቃቄ ግን እየቀነሰ በመምጣቱ የቫይረሱ ስርጭት እየተስፋፋ መጥቷል ብለዋል። በተለይም የእምነት ተቋማት፣ የአገልግሎት ሰጪ የንግድ ተቋማት እንዲሁም በትራንስፖርት ላይ የጥንቃቄ ጉድለት እየተስተዋለ በመሆኑ ከፍተኛ ዋጋ እንዳያስከፍል ስጋታቸውን አስቀምጠዋል። በየደረጃው ያሉ አመራሮች፣ የሃይማኖት ተቋማት፣ የመገናኛ ብዙኃንና ባለስልጣናት ቫይረሱ ከቁጥጥር ውጭ እንዳይሆን ህብረተሰቡን በማስተማር አርአያነታቸውን ማሳየት አለባቸውም ብለዋል። በሀገሪቱ እስካሁን ከተመረመሩ 2,233,489 ሰዎች መካከል 176,618 የሚሆኑት በቫይረሱ ተይዘዋል። 2555 ሰዎች ደግሞ ለሞት እንደተዳረጉ መረጃዎች ያሳያሉ።